እሺ የት ነህ? የት ነህ? ንገረን። እግዚአብሔር ማርቆስ አታስጨንቀን በእግዚአብሔር። እሺ የት ነህ?
ጉድ መጽው ያረቢ። ማርክ ቤት ጠፋ፣ ቤት ለቆ ወጥቷል ማለት ነው። እንዴ ለምን ለምን አያብድ? የተደረገው ነገር እኮ ግራም ያጋባ ነው። እኛ ግራ ገባን እንዴ፣ እነሱ ይሻላሉ ከኛ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኦምኒያ ቲዩብ ታዳሚዎች፣ እንግዲህ ዛሬ ትናንት እንደዚሁም በማርክና በሄሉ ጉዳይ፣ በሩታዬ በአብርሽ ደስ ሲለን ከትናንት ወዲያ፣ ዛሬ ደግሞ እሷም ያው ቤተሰብ ልትዘይር ስትሄድብን ድምቀታችን ጭንቅ እያለን ነው ማለት ነው። የባሰው ደግሞ አያምጣ ነው የሚባለው። ማርክና ሄሉ ደግሞ ዱቡዳ ጣሉብን፣ ዱቡዳ ማለት ነው። ከምር ዱቡዳ ያልታሰበ ማለት ነው። እንዴ እኔ እኮ አይኔን ጨፍኜ ማሰላሰል ጀመርኩ። ሳውራ ይለቀኛ ብዬ ነው ቪዲዮ ምሰራው። ለምን እስቲ አይናችሁን ጨፍናችሁ አስቡት ማለት ነው። የማርክና የሄሉ ፍቅርን አስቡት። እንዴ ድራማ ነበር እንዴ? ከምር እኔ sometimes የተንቢ የምታወራውን ራሱ ማነጻጸር ጀመርኩ። ምን እየሰሩ ነበር እንዴ? እንዴ ነው ለሰው ማያስቡት? ምክንያቱንስ ለምን አይናገሩም አንደበታቸው? እንዴ አሁን በጣም ማርክ ያለበት ሁኔታ እንደምትመለከቱት ነው። እኛም ደግሞ በመዳም ቤት ያለ ነው። እንደዚሁም ደግሞ የእሱ ወዳጆች ማለት ነው። የእሱ ወዳጆች ዱአ አድርጉ ውዶቼ፣ የምወዳችሁ ማለት ነው። ነገሩ በጣም የሚያሳዝን ነው። የተደረገው ነገር ያማል፣ ግራም ያጋባ ማለት ነው። ለምን አንድ ነገር ከእነሱ አንደበት የተሰማው ተለያየን ብቻ ነው። Reason ኑን ምክንያቱን ከሌላ ነው የሚሰማው፣ ከሌላ family ዎች ነው። ከነሱ አንደበት ተለያየን። እንዴት ነው ተለያየን? እንዴት ነው ያለምንም reason? ምን ነበር? ድራማ ነበር? ከምር ውዶቼ እኔ በጣም ውስጤ እንትን እያለ ነው አሁን አሁን ሳስበው ማለት ነው። ለምን በጣም የሚያስጨንቅ ነው። አንዷ እህቴ ደግሞ ደውያለሁ፣ እሷ ደግሞ የምትለው የእሷ ደግሞ እውነት ነው የሚመስለኝ። ሊታር ሰላም ነው፣ ሰላም ተፈጥረዋል፣ እነሱ በፍጹም አይለያዩም አለች። እሷ ልጅ በጣም ማውቃት ልጅ የዩቲዩብ ጓደኛዬ ናት። እንደው ከምር እውነት እሷ እንዳለችው ከሆነ እንደው subscribe ራሱ 10,000 አስገቡኝ ያለችው እኔ 100 ደምራታለሁ ማለት ነው። ከምር 100 ወይ ደግሞ 50 አስደምራታለሁ ብቻ ዞሬም ብሆን እውነት በሆነና ባልተለያዩ ማለት ነው። እሷ እውነት ይሁን አላውቅም። እሷ ቤት ብቻ ነው ይሄን ነገር የሰማሁት። ወይኔ እኔስም ግራ ገባኝ እኮ በአንድ ምላስ አራት አምስት ተጨነቅን፣ ግራ ገባኝ። By the way እኔ ጋር sometimes ሁሌ ድምፅ አለ፣ የልጅ ድምፅ። ያረቢ ሁላችንም ዱአ እናድርግ፣ ሁላችንም ዱአ እናድርግ፣ ሁላችንም ዱአ እናድርግ ውዶቼ ማለት ነው። ማርክም ጠፋ፣ እንደው ኧረ ራሱን እንዳያጠፋ ፈራው። እሱማ ሁኔታው ግራ የሚያጋባ ራስ ሙታትን የያዘን ሁላችንም ማለት ነው። እኛ የመዳም ቅመሞች ብዙ ውስጣችን የሚጨነቅ የሚያስብ፣ እናንተ ደግሞ መለያየት አዲስ አይደለም፣ ትክክል ነው። ግን አንዳንዴ ውዶቼ የምትወዱት ሰው ኢትዮጵያና አረብ ሀገር ሆናችሁ አንድ አይደለም። በኦንላይን ሰው ትወዳላችሁ፣ በእህትነት ሰው በጣም ትወዳላችሁ። እኔ ስላጋጠመኝ ነው። እህቴም በጣም በኦንላይን ላይ የምወዳት እህቴ ያለች reality ማለት ነው። እና ይሄ ነገር ያጋጥማል። እከሌ እንደዚህ ኢትዮጵያ እንዲህ ተፈጥሮ አትበሉ፣ የሰው ሞራል አትንኩ። ቢያንስ ምከሩ፣ ምክር። እናንተን እንኳን ማን ይሰማችኋል ዛሬ? እኔ የምሰማችሁ ስድቡንም ምንም የምሰማችሁ ከሳምንት በኋላ ሩታዬ ከመጣች በኋላ ነው። አሁን ምንም መልስም የለኝም። ሩታዬም ናፍቃኛለች። ያረቢ እና ማርክ ጠፍቷል። ለማንኛውም ያረቢ እንደው መከራ መከራ አለን እኮ። ይሄ ቀን አልፎ ደግሞ አልሐምዱሊላ እንላለን። እቺ ቀን አልፋ ማለት ነው። የተሻለ ቀን ደግሞ ይመጣል። ተስፋ እናድርግ። ባላ መቼም ተስፋ አይቆረጥም። ዱአ አድርጉ፣ ዱአ አድርጉ። እንደዚህ ስንል ደግሞ ደማችሁ የሚንተከተክ እህቶቼ ከሳምንት በኋላ ሩታዬ ከመጣች በኋላ ሀሳቤን ከዘረገፍኩ በኋላ እመጣላችኋለሁ በ live። ከምር ነው እንዴ። ዱአ አድርጉ፣ ለሰው ልጅ ጤንነት ዱአ አድርጉ ሲባል ለሀገራችሁ ዱአ አታደርጉም ወይ? ለሞተ ህዝብ ዱአ አታደርጉም ወይ ትላላችሁ። ግን you are okay, you are fine። እኔማ ሪሙቭ ነው ማረገው፣ ሪሙቭ ነው ማረገው። እኛ ለማንኛውም እስቲ ዱአ እናድርግ ውዶች፣ የምወዳችሁ የሚያስጨንቅ ነገር ነው። ወላሂ ሌላ ቀን እስከ 30 ደቂቃ 40 ደቂቃ አውርቼ እንኳን ይወጣልኛል። አሁን እኮ በቃ ልቤ ሁሉ ስልብ አለ።
4 ደቂቃ ውስጥ እንዴት ይድረስ? እና ዱዓ እናድርግ። በጣም የሚያሳዝን፣ በጣም የሚገርም፣ በጣም የሚደንቅ፣ በጣም ግራ የሚያጋባ ነው። ግራ የሚያጋባ እንዴ! ዝም ብሎ መለየት አለ እንዴ? መለየት እንዴት? For what, for what? ዝም ብሎ መለየት አለ? እና ማርክ ጠፍቷል።
እሺ የት ነህ? የት ነህ ንገረን። እግዚአብሔር ማርቆስ አታስጨንቀን በእግዚአብሔር። እሺ የት ነህ?